ይነግራችሁ። ከጎን ያለው ነካ አድርገውና ጆሮ የተከፈተ ነው። መንፈስ ቅዱስ ባንተ ውስጥ አለ። ዛሬ ምሽት በለው ኃይለኛ ኃይለኛ ድምፆችን ትሰማለህ። አሜን ነው። ተለማምዳችሁት ወደማታውቁት ክብር ትገባላችሁ። ክብር ማለት የመንፈስ ቅዱስን ድምፅ መስማት እንደዚህ ነው። የመንፈስ ቅዱስ ድምፅ ወደ እናንተ መምጣት ሲጀምር አንድ ነገር ነው የሚሆነው። ምንድን ነው የሚሆነው? እናንተ በሕይወታችሁ ማዘዝ ታቆሙና እሱ ወደ የመጀመሪያው የሚባለው የኔ የሚባል ህይወት አይኖርም። የኔ የሚባል ንግድም አይኖርም። የኔ የሚባል ትዳርም አይኖርም። የኔ የሚባል ልጅም አይኖርም። ሁሉ ነገር የማን ይሆናል? የእግዚአብሔር። አሜን ነው ወይ? የኔ የሚባለው ትግል ያቆማል። ያኔ እንደዚህ ይሆናል። ምን ይሆናል ብለህ ብትጠይቀኝ እሱ ባንተ አሜን ነው ወይ? ለዛ ነው ዮሐንስ ወንጌል 15 ላይ እንደዚህ ያለ፣ እናንተ በእኔ ብትኖሩ እኔ ደግሞ በእናንተ እኖራለሁ፣ ቃሎቼ በእናንተ ቢኖሩ እኔ ደግሞ በእናንተ፣ ከዛ ፍሬያማ ትሆናላችሁ። ለካ እሱ ባንተ ሲኖር አለማፍራታችን፣ ለካ ትግሉ እኔ እያልክ ነው። ዛሬ በጌታ በኢየሱስ እኔ የሚለው ይውጣና እርሱ ባንቺ፣ ኧረ አሜን። እርሱ ባንተ ሲሆን እንደዚህ ነው። ውጊያው ያንተ ይሆናል። ተዋጋኝ አትልም። አንተ ትጸልያለህ፣ የሚዋጋው ይዋጋል። አንተ worship ማድረግ ብቻ፣ ጠዋት ተነስተህ መዝሙር መዘመር። ውጊያ በዛብኝ ደውለህ ምናምን አይደለም፣ መዝሙር በዛልኝ። እያመሰገኑ ነው ነገር የሚከፈት። እያመሰገኑ ነው እነ ማርያም ድል ያደረጉት። መንፈስ ቅዱስ በአንተ ሲኖር የመጀመሪያው በ challenge ውስጥ ምስጋና ይመጣል። የምታልፍበት የሚያስመሰግን አይደለም። እንደውም እኮ የሚያስለቅስ ነገር ቤትሽ ሊመጣ በጣም የሚያሳዝን መንፈስ ቅዱስ መኖሩ በዛ ሐዘን ውስጥ አንተን ያዘምርሃል። ተንበርክከህ እኮ ለማልቀስ ብትል አያስለቅስም። እንደውም ለሌላ ሰው ያስማልድሃል። 10 የራስህን ደርድረህ ስትንበረከክ 11ኛው ለእንትና ስትል ያንተን ተወው። እኔ የምፈልግህ ለአገልግሎት ነው። አህያዎቹ ተገኝተዋል። እና አህያ ፈልገህ ነው የመጣኸው አይደል? አዎ። ነገር ግን አንተ አህያ አይደለም የምፈልግና አንተን ለእስራኤል እቀባሃለሁ። ዛሬ አንዳንዱ የተቆለፈው ወደ ሆነ ነገር እስከምት ገባ ገባ ተሎ ወደ እግዚአብሔር ፍቃድ ስትገባለት እንደዚህ ነው የሚሆነው። አህያዎቹ ተገኝተዋል። እንዳታስብ እና አንተ ለንግስና ስለተፈለግ ነው አህያዎቹን ያጠፋኋቸው እኔ ነኝ። አህያ ካልጠፋብህ አትመጣም። አህያዎቹ ካልጠፉ ዋና ካልተነካ ስለማትመጣ አህያዎቹን ያጠፋሁት እኔ ነኝ። ተፈልገሃል ታላቅ ነገር። ስለ አህያ አታውራኝ። አንተ አህያ ልትነዳ ነው የምትፈልግ። እኔ እኮ nation ልሰጥህ፣ ትውልድ ልሰጥህ ነው። ታላቅ ነገር አስቀምጬልሃለሁ። በትንሹ ነገር ሰጠኝ አትሰጠኝ አትበል። እኔ ባንተ ያለኝ ዓላማ ሀገር ልሰጥህ፣ ሰፊ ነገር ልሰጥህ። ዛሬ ይኸውልህ አለ እዚህ ቤት አንድ ሰው እንዲህ ይሆናል። ዛሬ ወደ ታላቁ ክብር ትገባ፣ ወደ ታላቁ ነገር አላጋቲላካ ሊባሴሪያ የጎተተ ይቆረጣል። ያቺ ካቶስ ሊያሰግድ የወጣው ዛሬ ይሰግዳል። ሊያሰግድ የወጣው ይሰግዳል። እንቁልልጭ እያለ አልደርስ ያልከው እንዲህ ሊሆን ነው። አንተን ወደ ጥሪ ሊከትህ እንጂ እግዚአብሔር ተሸንፎ አይደለም። እግዚአብሔር መስራት አቅቶት አይደለም። እግዚአብሔር ያንተን መባረክ አቅቶት አይደለም። አንተን ይፈልግሃል። እየቀባ ይባርክሃል። ዋናው ከሚሊዮኑ በላይ አንተና አንቺ ነሽ። ከሚሊዮን በላይ አንተ ታላቅ ነህ። ከመኪናው በላይ ታላቅ ነህ። ከሚሰጥ ፎቅ በላይ አንተ ታላቅ ነህ። የዘገየው ተፈልገህ ነው። ነካ አድርገውና ቶሎ ወደ እግዚአብሔር ፍቃድ ግባ። አላቆባሽ አይኑ ተከፍቷል። አንተ ተፈልገህ ነው። ትንቢቱ የዘገየው አንተ አልገባህም። ቶሎ ግባ፣ ቶሎ ግባ፣ ቶሎ ግባ ወደ መስዋዕት፣ ቶሎ ግባ ወደ ቅድስና፣ ቶሎ ግባ ወደ ፊቱ፣ ቶሎ ግባ ወደ ጸሎት፣ ቶሎ ግባ ቃል ለማንበብ። ከዛ እንደዚህ ይሆናል። የፈለገው ይደፋል። አህያዎቹ ተገኝተዋል። ለሆነ ሰው መልእክት እየተናገረ አላባጃላካታ ሪባካታናባ። እግዚአብሔር ዕቃ ዕቃ የሚጫወት አምላክ አለ።
ሃሌሉያ።
የሆነች ዘመን ላይ የመጣ የሚያሟሙቅህ እሰጥሃለሁ የሆነች ነገር እያለ እያታለለህ እያታለለህ እንቁልልጭ እያደረገ የሆነ ዘመን እየሳቅ እንድታመልጠው church እንዳትቀርበት በሆነ ነቢይ ተነስቶ እንትን እሰጥሃለሁ እያለ እንደዚህ አይነት ያለ እግዚአብሔር ካለ አለ። እግዚአብሔር ዘዳግም አይደለም። እግዚአብሔር ዘዳግም አይደለም። እግዚአብሔር ይላል አንድ ጊዜ ብቻ ነው የሚናገረው። ለምን? ማንነቱን ያውቃል። ከተናገረ ህልም ሳይፈጸም 10,000 አይነት በሽታ እንኳን ቢመጣ ከተነገረበት የተነሳ ያንን እየገነጠለ ያሻግራል። ባለራዕይ አለ እኮ፣ ህልሙ ሳይፈጸም ተነብይ ነው። አሁን ለሆነ ሰው ልናገር፣ አሁን የመጣው ጨለማ ከቅባቱ የተነሳ ነው፣ ከጥሪ የተነሳ ልቀቃቸውና ሂድ፣ ልቀቃቸውና ሂድ። አላኮሴ ነካ አድርገውና ኪዳን ያለብኝ ሰው ነኝ። እየመጣ ነው የሆነ ደመና። ኪዳን ያለብኝ በለው እባክህ። ካያሪያ ላካቶስ አለ የሆነ ኃይል እያነቃነቀ ላጋቶስ። አንዳንዶች እንዲህ ይሆናሉ። ዛሬ ምሽት ወደ ጉድጓድ ሊጥሏችሁ እስከ ጫፍ ድረስ ሲነኳችሁ ዝም ያለ፣ ስትታመም ዝም ያለ፣ ሲያበላሹብህ ዝም ያለ እግዚአብሔር፣ ወደ ጉድጓድ ጫፍ ሲወስዱ ዝም ያለ እግዚአብሔር ዛሬ ምሽት እንዲህ ይሆናል። የሚሰውር ቅባት